ደህና አመሻችሁ። አርቲስት እንዳልክ ብሎ ጽፎ ሳምንቱን ሙሉ ፌስቡክ ላይ ሲያሰድበኝ ነበር ነው። እግዚአብሔር የለት። አርቲስት ብሆን ደስ ይለኛል፣ መሆን አልችልም። ለዛ ነው። ለምን መዝጊያ እንዳደረገኝም አላውቅም። ሀገሪቱ እንደው የመዝጊያ ችግር የለባትም። ማለት ከኔ የተሻሉ ሰዎች ስለ ጉዳዩ መዝጋት የሚችሉ፣ በምንም ነገር የተሻሉ ሰዎች ባሉበት መድረክ ላይ እኔን መዝጊያ የሚያደርጉ ይደብረኛል። ብሎ ለማጣራት ሁሉም ስብሰባ ተጠሩ እና አንበሳ ዳኝነት ላይ ነው። ብዙ ጊዜ የእንስሳት ተረቶች ላይ አንበሳ ነው ዳኛ፣ እና ዳኛ ቢቀየር ማለት አንበሳ እስከ መቼ ብቻ የዱር እንስሳት አለቃ እንደሆነ ይቆያል? ጥሩ አይደለም። ሁሉ ቦታ ላይም አለ አንበሳ። አሁን ሁሉ ቦታ ላይም ያሉ ሰዎች አሉ። የሃይማኖት ጉዳዩ ላይ፣ ወጉ ላይ፣ ሀገሪቱ ስትወድቅ፣ ስትነሳ፣ ስትራመድ፣ ስትቀመጥ በቃ የሌሉበት የለም እና ብንመርጥ የሚያምርብንም ብንይዝ ብዬ አስባለሁ። እና ሁሉም ይናዘዛል የሰራውን። ነብር ተጠየቀ። የመጀመሪያ ነብር ያው እኔ ፍየል ከነእረኛው በልቻለሁ አለ። በቃ የአንተ ኃጢአት ነው ምናምን ተብሎ ሊወሰን ስለ አንበሳ ራሱ መጀመሪያ መጋለጥ ነበረበት። አንበሳም እንደዚህ በግ ከነእረኛው በልቻለሁ ብሎ አሰበ እና ተናገረ። ሁሉም የራሳቸውን ተንኮል ተናገሩና እንግዲህ ውሳኔ ሊሰጥ ነው። አንድ እንስሳ ቀርታለች፣ የለችም። መጨረሻ ላይ አህያ ነች እና አርፍዳ መጣች። ስለማርፈዷ በጣም ተበሳጩባትና የሰራችውን ኃጢአት እንድትናገር ጠየቋት። ጌታዬ አሸክሞኝ በሚሄድበት ሰዓት እጅግ በጣም ራበኝና በጉዞ ወቅት ላይ ጎኔ ካለው እርሻ አንድ ጉንጭ ሳር በልቻለሁ፣ ከሰው እርሻ፣ የሰው ሰብል ብላ ተናዘዘች። ሁሉም የዱር እንስሳት ወደ አህያ ዞሩ። አሃ፣ ለካ አንቺ ነሻ ወረርሽኝ እኛ ላይ ያመጣሽው። ነብር ፍየል ከነ እረኛው በልቷል፣ አህያ ሳር ነው የበላችው። ፍርድ ይዛባል፣ ሚዛን ይስታል። Millions የሰረቁት የትምህርት ዕድል ነው የሚያገኙት እዚህ ሀገር ላይ። በጣም በዛ ከተባለ ወይ ሚኒስተር ይሆናሉ ወይ አምባሳደር ሆነው ይሄዳሉ። 2 ብር የሰረቀው አደባባይ ላይ እንደ እባብ ነው የሚቀጠቀጠው። እና ትክክለኛ ሚዛኑን ያልሳተ ፍርድ በየሁሉም ጉዳይ ያስፈልጋል። ፍርድ፣ የምንሰጠው ፍርድ አሊያም ደግሞ የምንሰጠው ውሳኔ የዛን ግለሰብ የህይወቱ ዕጣ ፈንታ በእጃችን። አንዳንድ ሰው በህይወት ውስጥ፣ በግል ህይወት ውስጥ የምትበላው ምግብ እስከ መምረጥ ይመጣሉ፣ ይደርሱልሃል፣ ወደ እንትን ይመጡብሃል። ሰዎች አንተን ለዳኝነት መርጦ በዚህ ጉዳይ ላይ የሆነ ነገር በል ስትባል ኃላፊነት በሚያስወስድ መልኩ ነው አንድ ጉዳይ ማውራት ያለብን። አሁን በየዩቲዩብ ቻናሉ፣ በየፌስቡኩ የሚተረተረው ሰው ብዛት አሊያም ደግሞ ሁሉም ሰው ጸሐፊ ነው፣ እውነቱን ለመናገር እኔም ጨምሮ። እንደውም አክቲቪስት ቢለኝ ይሻል ነበር አርቲስት ከሚለኝ። እና ሁሉም ሰው ይተነትናል፣ ሁሉም ሰው ይጽፋል፣ ሁሉም ሰው ፖለቲከኛ ነው፣ ሁሉም ሰው ጠቅላይ ሚኒስትር ነው። ስለዚህ የየራሳችንን የየኃጢአታችንን መሸከም አለብን። ስንናዘዝ መጀመሪያ ላይ የነውራችንን ራሳችንን መስደብ አለብን። ቅድም ከአስቴር ጋር እያወራን ነበር፣ ጀርባ ላይ አስቴር በዳኔ ነው የምትለው እሷ። ዳ የሚል ድምፅ አለ። በቋንቋ ሕግ ድምፅ የሚፈጠረው አየር ወደ ውጭ ሲወጣ ነው። በኦሮምኛ ቋንቋ ብቻ ነው ዳ የሚል ድምፅ አለው። ዳ አየር ወደ ውስጥ ስንስብ ነው የሚፈጠረው ድምፁና ስለ ስሟ በዚህ አጋጣሚ እንግዲህ እያወራን ነበረ። የማስታወቂያ መጥፎ የለውም በሚለው ነው የተነሳው። ማውራት ስላለብኝ ነው ይሄን ጉዳይ የመጨረሻ ርዕስ። ሰሞኑን ፌስቡክ ላይ ዘመቻ ነበር የተከፈተብኝ። ዘመቻው ምንድን ነው? በሆነ ጉዳይ ላይ ተነስቷል እና የእነዚህን ጉዳይ በንቀት ንቆ አልፏል ነው የሚለው point ኡ። አሊያም ደግሞ አልግጧል፣ አላግጧል ብለው በሆነ ብሔር ጋር ነው ያነካኩት። Of course እኔ የተናገርኩት ቃል በቃል ንግግሩን መድገም ስላለብኝ ነው። እኛ የ3000 ዓመት ታሪክ አለን። እየተጣላን ያለነው በ100 ዓመት ታሪክ። በተገኙበት ምግብ ስጧቸው የሚል መታወቂያ የሚያስፈልገን ድሆች ነን። ፖለቲካ፣ መንገድ መዝጋት፣ ድንጋይ ማዝነብ በእኛ አያምርም። መቅደም ያለበት ነገር አለ ብዬ አስባለሁ። እዚህ ሀገር ላይ ትምህርት ቤት ያልተዳረሳቸው ቦታዎች አሉ። ዳስ ውስጥ የሚማሩ ተማሪዎች አሉ። አሁን ይሄ ዋነኛ ዓላማው የዚህ ፕሮግራም ዳስ ውስጥ ለሚማሩ፣ library ውስጥ መጽሐፍ ላልተሟላቸው ልጆች መጽሐፍ ለመግዛት ነው ይህ ፕሮግራም ዋና ዓላማ። ስለዚህ ቅድሚያ ልንሰጠው የሚገባው ጉዳይ አለ እንደ ሀገር። ከምንም በፊት ከክልልም ከዞንም ከወረዳም ጥያቄ በፊት ኢትዮጵያ አሁን ያላት ዶላር 2 ወር ከ15 ቀን ያቆያታል። በብሔራዊ ባንክ ያላት ዶላር የዛሬ ዓመት ኢትዮጵያ ያላት ዶላር 2 ሳምንት ነው የሚያቆያት በዚህ ሰዓት። አሁን ያለን ዶላር 2 ወር ከምናምን ያቆየናል። ይህ ማለት ከ2 ወር በኋላ ዶላር የለም ማለት ነው። ብሔራዊ ባንክ ሪፖርቱን ሲያወጣ የምትበላው የለህም፣ ድንጋዩን መልሰህ ትበለዋለህ ነው የሚለው። የጣልከውን ድንጋይ ነው ዳቦ አድርገህ የምትበላው። የለማ ገንዘብ ከየት ይመጣል? ሁሉም ድንጋይ ላይ ነው ያለው። ሁሉም እየዘጋ ነው። ሁሉም አክቲቪስት ነው። ሁሉም ፌስቡክ ላይ ነው። ሁሉም ፖለቲከኛ ነው። የሚሰራ የለም። ስለዚህ የሆነ ሰዓት ላይ ይቆማል። ቅድሚያ መስጠት ላለብን ነገር ቅድሚያ እንስጥ ነው point። ቤተሰብ ውስጥ እኛ ቤት ለምሳሌ ዘጠኝ ነን። ምግብ ትበላለህ ወይስ አትበላም ተብለን ነው የምንጠይቀው። ምግብ ብላ አንባልም። ምክንያቱም አንተ አልበላም ካልክ ያንተን አለመብላት የሚጠባበቁ ሰዎች አሉ። በሳፋ በልተን አናውቅም። እኛ ቤት ዘጠኝ ልጆች ስለሆንን ለፍታ የገዛችው ሳፋ በ30 ሰኮንድ ውስጥ ይሰበራል። ስለዚህ ሳህን ይዘን በሰልፍ የምንቆመው። True story ነው የምነግራችሁ። በሰልፍ ነው የምንቆመው። አርባ ምንጭ አካባቢ ነው የተወለድኩት። እዛ ተከታታይ mother ሴት ወለደች። ከዛ ሴት ተከታታይ ሲወለድ ከአንድ እስከ ሶስተኛ ትንሽ አካባቢ ላይ ያው ወንድ ልጅ መምጣት አለበት ተባለና አባቴ የዛኔ የአንድ ወረዳ ባለስልጣን ተወለድኩ በስለት። በነገራችን ላይ ዝም ብዬ አልመጣሁም ማለት ነው። በስለት ተወለድኩና father ደስታው በጣም መቆጣጠር ስለተሳነው ወታደሮች ጠራ፣ ሚሊሻዎች፣ እና አስተኮሰ ሁሉንም። ከዛ ተባረረ ከስልጣን። የምሬን እኮ። አሁን ባያስተኩስ አርፎ ቢቀመጥ ከዛ በኋላ እኮ አራት ወንድ ነው የወለደው። የምሬን ነው ብላችሁ እኔም በእግሬ አልሄድም ነበር የባለስልጣን ልጅ ብሆን፣ እሱም አርፎ ስልጣኑን ቢያጠናክር ኖሮ እዚህ አይደረስም ነበር። እኛ ኢትዮጵያውያን እና አንድ ላይ ነው የምንኖረው፣ ተካፍለን ነው የምንበላው። አንድ UN ላይ የሚሰራ ጓደኛ ነበረኝና የሀገራቸውን ተመክሮ እያወሩ ተነሳና ከኬንያ የመጣው ይገርምሃል፣ እኛ ሀገር አለ የሃይማኖት መቻቻል አለ። እኛ ሀገር ለምሳሌ አንድ የተፈጠረ ነገር ልንገርህ አለውና አንድ ሙስሊም ጎረቤትና አንድ ክርስቲያን ጎረቤታሞች ነበሩ እና ሙስሊሙ በግ አስሮ ገበያ ሄዶ በጉ አመለጠ እና ያ ክርስቲያኑ በጉን አሳዶ መጥቶ አሰረ። በዚህ ደረጃ ነው የምንዋደደው አለ። ኢትዮጵያዊ ይሄ ለሱ ብርቅ አይደለም። ምክንያቱም ቢስሚላህ እና በስመ አብ ብለን ነው የምንበላው እኛ ችግር የለብንም። ከዛ ይሄ ደግሞ ኢትዮጵያዊ ወጣና ምሳሌ ነገራቸው። የሚካኤል ቤተክርስቲያንን ለመስራት ሙስሊሙ ገንዘብ ያዋጣ ነበር አለ ነው ያሉት። እዛ ያሉት ውሸት ነው ነው ያሉት። ሙሉ ለሙሉ ስብሰባው ላይ ያሉ ሰዎች የተለያዩ ሀገር ዲፕሎማቶች ናቸው። በፍጹም አሉት። በፍጹም ሙስሊም የሚካኤልን ቤተክርስቲያን ለመስራት ገንዘብ አያዋጣም፣ አይሆንም፣ ይሄ የትም ዓለም የለም ብለው ተከራከሩ። ነው ኢትዮጵያ ውስጥ ነው አለ። ምክንያቱም እነሱ የሚያውቋት ይሄ ውጭ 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 ላይ ያለችው ኢትዮጵያ ነው። CNN የሚያውቃትን ኢትዮጵያ፣ ቢቢሲ የሚያውቃትን ኢትዮጵያ ነው የሚያውቁት እንጂ እኔና እናንተ የምናውቃትን ኢትዮጵያ እስቲ እንደው ማን ይሙት በጣም ብትጠሉት ሰው፣ በጣም ማይመቻችሁ ሰው እንደው መንገድ ላይ ወድቆ ብታዩ ዝም ትላላችሁ? ሰው ቢመታው አታገላግሉ? መኪና ቢገጨው የመኪናውን ታርጋ አትይዙ? እዚህ ውስጥ ነው ጥላቻችን ያለው። የሁሉም ሰው ጥላቻ አፉ ላይ ነው። ከልባችን ተጠላልተን አናውቅም። የምር አናውቅም። ይሄ ለፕሮግራም ተብሎ እንደሚደሰኮረው አይነት ዲስኩር አይደለም። አናውቅም ከልባችን ተጠላልተን። አመሰግናለሁ። ማለት ይስጥልኝ። እናንተ የምናውቃትን ኢትዮጵያ እስቲ እንደው ማን ይሙት በጣም ብትጠሉት ሰው፣ በጣም ማይመቻችሁ ሰው እንደው መንገድ ላይ ወድቆ ብታዩ ዝም ትላላችሁ?
ሰው ቢመታው አታገላግሉ፣ መኪና ቢገጨው የመኪናውን ታርጋ አትይዙ። እዚህ ውስጥ ነው ጥላቻችን ያለው። የሁሉም ሰው ጥላቻ አፉ ላይ ነው። ከልባችን ተጠላልተን አናውቅም። የምር ነገር ይሄ ለፕሮግራም ተብሎ እንደሚደሰኮረው አይነት ዲስኩር አይደለም። አናውቅም ከልባችን ተጠላልተን። አመሰግናለሁ። ማርያም ትስጥልኝ።